ድረሱልን ይላሉ። ለእኛ የሚደርስልን አንድ አላሁ ስብሓነሁ ወተዓላ ብቻ ነው። ከአላህ ውጭ የሚለመን በብቸኝነት የሚመለክ አንድም አምላክ የለም። ገበያ እንድናገኝ ከተፈለገ ገበያችንን የሚባርክልን አላህ ነው። ጠንቋይ ቤት እየተሄደ ገበያው እንዲስተካከልልኝ፣ ልጄ ከአረብ ሀገር ብር እንድትልክልኝ እየተባለ ሂርዝ የምታሰሩ፣ ለጠንቋይ ገንዘብ የምትከፍሉ ሰዎች ቀብር ሕይወታችሁ የተበላሸ ነው የሚሆነው። አደራ፣ አደራ፣ አደራ። እናቶች ምጣችሁ ያሳዝናል። 9 ወር ሙሉ ልጅ ተሸክማችሁ፣ ከዛ ልጅ አሳድጋችሁ ለፍታችሁ አንድ አላህን በብቸኝነት ካላመለካችሁ ጀሃነም የሚባል ኃይለኛ እሳት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እሳቱ ከመክበዱ የተነሳ አሉ። ድምፅ ቀንሷ፣ ድምፅ ቀንሱ፣ ድምፅ ቀንሱ፣ ድምፅ ቀንሱ። ይኸውላችሁ ጀሃነም ውስጥ ማለት ነው ትንሹን ቅጣት የሚቀጣው የኔ አጎት ነው አሉ። እግሩ ስር ብቻ እሳት ይደረግለታል አሉ። መሃል አናቱን እሳት ያንተከትከዋል አሉ። መላ ሰውነቱን አይደለም፣ ልብ በሉ፣ እግሩ ስር ብቻ ነው የሚያርፍለት። ስለዚህ እናቶች ሆይ እስከ ዛሬ ድረስ የተሸወዳችሁት ይበቃል። ሰኞ ቀን የቻለ ሰው ሱና ጾም ይጾማል እንጂ በሰኞ ቀን ቡና ማፍላት፣ በሰኞ ቀን ጫት መቃም የሚባል ነገር በእስልምናችን የለም። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ ቀንን ይጾሙ ነበረ እንጂ በሰኞ ቀን የቃጥባር ሼኾች ሊቃ ነው እያሉ ጫት ምን አያረጉም ነበረ? አይቅሙም ነበረ። ስለት መሳል ያለብን ለአንድ አላህ ብቻ ነው። ከዛ ውጭ የቃጥባር ሼኾች እንዲያረጉልናል እየተባለ ምንም የሚደረግ ነገር የለም። ለምሳሌ እስቲ እናንተ የምታውቁት ለቃጥባር ሼህ ከተሰጠው አምልኮ ውስጥ ላስታውሳችሁ። በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው። ነበር ያሳመረ ሌሎቹ ሲያቦኩ፣ አቡል ጀበል ግርማ አለው ለመልኩ ይላሉ አይሉ? ይላሉ አይደለ? ይሄ ከእስልምና ያስወጣል። አደም አባታችንን የፈጠረው አላህ ራሱ እንጂ የቃጥባሬ ልጅ አይደለም። የቃጥባሬ ልጅ በዚህ ዘመን የተፈጠረ ሰው ነው። ስለዚህ እርሻ አርሳችሁ ስታበቁ፣ ንግድ ነግዳችሁ ስታበቁ ለልጆቻችሁ እንጂ ማብላት ማጠጣት ያለባችሁ ለእነዚህ ሰዎች ለቃጥባር ልጆች ለሚባሉት ራሳቸው ሰርተው ይብሉ። እናንተ ከዚህ በኋላ እነሱ መቀለብ ግዴታ የለባችሁ። እናንተ መቀለብ ግዴታ የሆነባችሁ ልጆቻችሁን ብቻ ነው። ባሎቻችሁ መስራት አለባቸው። እናንተ እንደዚህ እላያችሁ ላይ ቆዳችሁ ተጣብቆ እየለፋችሁ እያረሳችሁ እነዚህ ሰርተው ማይበሉ ሰዎች ለእነሱ ልትሰጧቸው በፍጹም አይገባም። ይሄ እስልምና አይደለም። እስልምና ማለት በቀን 5 ጊዜ መስገድ፣ በወር በዓመት ውስጥ 9ኛውን ወር ረመዳን መጾም፣ አላህ ደግሞ ገንዘብ ለሰጠው ሰው ሐጅ መሄድ፣ ይሄ እንጂ ከዚህ ውጭ ነገ አሁን ንብረት አዘጋጅታችሁ ቃጥባሬ ለሄዱ አይደል ባሎቻችሁ የለፋችሁት እናንተ ልጆቻችሁን ለማብላት ነው ወይንስ እነሱ እዛ ቃጥባሬ ይዘውት ለሚሄዱት ነው? ለልጆቻችሁ ነው አይደለ? አዎ፣ ትክክለኛው እምነት ሚያዘን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ምርጥ ማለት ለቤተሰቡ ምርጥ የሆነ ነው አሉ። ለእናንተ ለሚስቶቻቸው ለልጆቻቸው ጥሩ ሳይሆኑ እናንተ የለፋችሁበትን ጫት ይዘው ቡና ይዘው ፍየል ይዘው ቃጥባሬ እንሄዳለን ቢሉ ይሄ እስልምና እንዳልሆነ ወቁት። እናቶች ዋሻው አስለቅሰዋችኋል? አላስለቀሷችሁ? አስለቅሰዋችኋል? አላስለቀሷችሁ? ባሎቻችሁ እየፈለጋችኋቸው ስራ ቦታ አይገኙ። የነሱ ቦታ የት ነው? ሊቃ እያሉ ይሄዳሉ አይሄዱ? አሁን በዚህ ሰዓት መስራት የሚጠበቅበት እናንተ ነበራችሁ። ይሄ ሁሉ ፀሐይ ሊወርድባችሁ የሚገባው አይደለም እኮ በፍጹም። እነሱ ነበሩ ስራ ሰርተው ሊያበሏችሁ የሚገባው። ነገር ግን እናንተ ትለፋላችሁ፣ እነሱ ቁጭ ብለው ይቅማሉ። ይሄ እስልምና እንዳልሆነ እወቁት። ይሄ እስልምና አይደለም። እስልምና ማለት አንድ አላህን እጅ አንስቶ መለመን ነው። ሴት ልጁን አረብ አገር ልኮ እዚህ ጫት ሚቅም ሰው ይሄ ባለጌ ሰው ነው። ነው አይደለም?
ሴት ልጅ ማለት እቅፍ ተደርጋ ምትሳም፣ ወቅቷ ሲደርስ ለትዳር ምትዳር እንጂ በባህር ምትሸኝ ናት? እናቶች መስክሩ፣ ናት አይደለችም። ወንድ ቁጭ ብሎ እየቃመ ልጁን የወለዳትን አውሬ ብላት አረቢ ብላት ላይታወቅ ይልካል። ይሄ እስልምና ነው? አይደለም፣ አይደለም፣ በፍጹም እስልምና አይደለም። ሌሎች ሃይማኖቶች ምን ይላሉ? እስልምና ሴት ይበድላል ይላሉ። ማንን አይተው? እነዚህ ሰዎች የሚሰሩትን አይተው። እስልምና ሴት አይበድልም። እስልምና ለሴት ልጅ ጥብቅና ሊቆም ነው የመጣው። ለሴቶች ልናዝንላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊሞቱ አንድ ወር አካባቢ ማይቀር ሲደርሳቸው ምን ነበር ያሉት? አደራ የሴቶችን ነገር፣ አደራ የወንድ ነገር አላሉ። አደራ የሴት ነገር አሉ። ለምን? ሴት ልጅ እናት ብትሆን እንክብካቤ ትፈልጋለች። ሚስት ብትሆን እንክብካቤ ትፈልጋለች። ሴት ልጅ ብትሆን እንክብካቤ ትፈልጋለች። እህት ብትሆን እንክብካቤ ትፈልጋለች። እናንተን ሳይንከባከቡ የቃጥባሬ ሼኾችን እንንከባከባለን ቢሉ እነዚህ ሰዎች ናቸው? አይደሉም። በፍጹም በፍጹም። ስለዚህ እናንተ ራሱ ከዚህ በኋላ መስጂድ ቁጭ ብላችሁ ሃይማኖታችሁን ልትማሩ፣ ሂጃባችሁን አስተካክላችሁ ልትማሩ፣ ዲን ልትማሩ እንጂ የወንድ መጫወቻ መሆን የለባችሁ። አበደን የወንድ መጫወቻ መሆን የለባችሁም በፍጹም። ለምን ሲባል እሳት አለ እኮ። በሆዳችሁ 9 ወር ተሸክማችሁ አንድ አይደለም 10 ልጅ አሳድጋችሁ ለፍታችሁ ለፍታችሁ የእሳት ከሆናችሁ ያሳዝናል አያሳዝንም? ዲናችሁን ካልተማራችሁ አደገኛ ነው፣ አደገኛ ነው። አላህ ምን አለ ስለ ጀሃነም እሳት ሲናገር? እሳት ውስጥ ስናስገባቸው አለ ስጋቸውን ከአጥንታቸው ይለየዋል የጀሃነም እሳት አለ። አንዴ ለይቶ ደግሞ አያበቃም፣ ድጋሚ ሌላ ስጋ እናለብሳቸዋለን አለ። በምን ምክንያት? ድጋሚ ቅጣቱን እንዲሰማቸው አለ። ስለዚህ ሴቶች ሆናችሁ ጫት ምትቅሙ ካላችሁ፣ የመገርገቢያው ቡና ምትሉ ካላችሁ፣ አብሬት ቃጥባሬ ምትሉ ካላችሁ ዛሬውኑ እምነታችሁን አስተካክሉ። ቃጥባሬ ሰው ነው፣ አብሬት ሰው ነው። ሞተዋል አልሞቱም? እኛ የምንገዛው የማይሞተው ኃያል የሆነው ከሰባት ሰማይ በላይ ያለው ማን ነው? አላህን ነው። ምን ለምነው ማንን ነው? ድረስልን ምንለው ማንን ነው? እስከ ዛሬ የደረሰልን ማን ነው? በቃ ከዚህ ውጭ ሰኞ ቀን፣ ማክሰኞ ቀን፣ ሮብ ቀን እያሉ ማምለክ የለም።
ምጥ እምቢ ሲላቸው ሲቲ ፋጡማ አንቺ አድኝኝ ይላሉ።
ምጥ እምቢ ሲል ይባላል። ይኸው ሲቲና ፋጡማ ድረሽልኝ የሚሉ ሰዎች አሉ የሉ? ይሄ ከእስልምና ያስወጣል። አደለም ምጥ፣ የጀሃነቡን ቅጣት ምናመልጠው አንድ አላህን በመያዝ ብቻ ነው። ድረስልኝ አላህ ሆይ ከምጥ አውጣኝ የሚባለው ማን ነው? አላህ ነው። ስለዚህ ከዚህ በኋላ ማለት ነው የእስከ ዛሬውን አላህ ይማረን። የእስከ ዛሬውን ስህተት አላህ ይማረን። ከዚህ በኋላ ግን በሂጃብ ቀልድ የለም፣ በእስልምና ቀልድ የለም፣ በሰላት ቀልድ የለም። ሰላት ልክ አዛን ሲል ገበያዋን አቁማችሁ ሰላታችሁን መስገድ ግድ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው የመጀመሪያ የሚጠየቅበት ነገር የቅያማ ቀን አሉ የሰላት ጉዳይ ነው አሉ። ሰላቱ ከተበላሸ ሌላው ጉዳይ ተበላሸ አሉ። በቀን አምስት ጊዜ መስገድ ግድ ነው። ለአላህ ያልተሰገደ ለማን ይሰገዳል? ለማን ይሰገዳል? እስቲ 10 ደቂቃ ለማይሞላ ሰላት ወንዶቻችሁን አዛን ሲል ስትሰሙ ተነስ ሂድ መስጂድ፣ አንተ የሚገባህ መስጂድ መስገድ ነው። ቤት ምን ታደርጋለህ? ወንድ ልጅ ወንድ ያሰኘው የት መሄዱ ነው? መስጂድ መሄዱ ነው አይደለም? ለአላህ ያልሆነ ላንቺ ይሆንሻል? አይሆንም። ለአላህ ቢሆን ኖሮ፣ ጀማዓ ሰላት ቢሰግድ ኖሮ እናንተ ዛሬ ባልተሰቃያችሁ። ወንዶቹ ግን አላህን ስለማያውቁ ቁጭ ብለው ይቅማሉ።
ይሄው እዚህ ከ2000 ሴት የበለጠ ገበያ ላይ ቁጭ ብሎ ይሰራል። በምን ምክንያት? እነሱ አሁን ለነገ ቃጥባሬ ለሚሄዱበት የጫትና የምናምን ብር እያዘጋጁ ነው። እናንተ የለፋችሁበትን እነሱ ይሄዱበታል። አንድ አረብ ሀገር የተላከች ልጅ አለች፣ ብር ላኪ ትባላለች። እሷ በላከችው ወዴት ይላካል? ወደ እነ ቃጥባሬ ይላካል። ይሄ ከእስልምና ጋር ጭራሽ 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 የሚያገናኘው የለም። እናቶቼ፣ በነገው ዕለት ዳዕዋ ለዚህ መስጂድ ሁላችሁም አንድ ሰው ሳይቀር እንድትገኙ። ሃይማኖታችንን ካልተማርን እንሸወዳለን። ላኢላሃ ኢለላህ።
ጉምብስ መስጊድ ነው ዳዕዋው፣ ጉምብስ መስጊድ።
ጉምብስ መስጂድ ነው፣ እንዳትቀሩ። አሁን ትንሽ ትርጉም ያላቸው ነገሮች እነግራችኋለሁ። እስከ ዛሬ ያለ እውቀት ላኢላሃ ኢለላህ ብንል፣ አላሁመ ሰሊ ብንል ጥቅም የለውም። እስቲ ከዛሬ ጀምሮ አውቀነው እንበለው። ላኢላሃ ኢለላህ በሉ እስቲ።